የአደጋ ጊዜ ሰራተኞች ሁልጊዜም ቢሆን ሌላው ከአደጋው ሲሸሽ እነሱ ወደ አደጋው ቦታ ይሮጣሉ። ምክንያቱም ደግሞ የሰው ሕይወትና ንብረት ለማዳን ነው። በዚህ የአካልም ሆነ የሕይወት መስዋዕትነት ይከፍላሉ። ከእነዚህ ክስተቶች መካከል ደግሞ ሰኔ 11 2017 ዓ.ም የተከሰተውን ማንሳት ይቻላል። ዮናታን ገብሩ የተባለው የኮሚሽኑ ሰራተኛን በተመለከተ የሕይወት ታሪኩን በጥቂቱ ለማስቃኘት ወደናል። ሚያዝያ 29 1991 ዓ.ም ዮናታን ለእናቱ ብቸኛ ወንድ ልጅ ሆኖ ይህችን ምድር ተቀላቀለ።
ብዙ ቆይቼ ነበር ሳልወልድ ማለት ነው። ወደ 11 ዓመት ምናምን ቆይቻለሁ አልወልድም ብዬ። ግን ተስዬ ወንድ ልጅ ያስፈልገኛል፣ ሴቶች ናቸው ልጆቼ ብዬ ነው የወለድኩት። 9 ቀን አምጬ ነው የወለድኩት። 9 ቀን።
ለቤቱ ድምቀት የሆነው ዮናታን ወላጅ እናቱ እንደ ዓይን ብሌን የሚመለከቱት ልጅ ሆኗል።
እንደ ዓይን ብሌን ነበር የምጠብቀው። እንዲቆሽሽ አልፈልግም። ፍላጎቱ እንዲጎልበት አልፈልግም። እኔ ልቆሽሽ፣ እኔ ልጣ፣ እኔ ዝቅ ልበል፣ እሱ ከፍ እንዲልልኝ፣ እሱ ሰው ሆኖ አገር እንዲጠቅም።
ማዘር በጣም ዋጋ ከፍላለታለች እዚህ ለማድረስ። አይሆን ሆና ነው ያሳደገችው።
በልጃቸው ተስፋ የሰነቁት ወላጅ እናት ጉልበታቸው የቻለውን ሁሉ ሰርተው ልጃቸውን እየተንከባከቡት ነው።
ለፍቼ ደክሜ ቆሻሻ ተሸክሜ እንደ ሴት ሌሊት ቀን አድሬ 7 ዓመት 4 ዓመት ቆሻሻ 2 3 በጥበቃ።
ዕለት በዕለት እየተቀየረ ዕድሜ እየጨመረ ያለው ዮናታን ፍላጎቱ ወደ አንድ ነገር ያዘነበለ መሰለ።
ልጄ ከአንደኛ ክፍል ጀምሮ ካርቶን ሰብስቦ ግቢ ውስጥ ውሃ በሃይላንድ በስቶ ለኩሶ ያጠፋል። የፍቅሩ ማለት ነው። የአንደኛ ክፍል ጀምሮ ነው የእሳት አደጋ ፍቅር ያደረበት። 18 ዓመት ሞልቶት አይደለም፣ ከአንደኛ ክፍል ጀምሮ ስል ይስላል፣ መኪናው ይሳላል፣ ሰራተኞቹ ይሳላሉ፣ ሸራው ይሳላል። እሱ ቁሞ ያጠፋል። ሃይላንድ በስቶ ወረቀት ካርቶን ሰብስቦ ግቢ ውስጥ። እኔ አይደለም የምመሰክርለት፣ ያሳደጉት ጎረቤቶች አሉ።
ዮናታን የፍላጎቱን ለማሟላት ወደ እሳትና አደጋ ሥራ አመራር ኮሚሽን ቅርንጫፍ ጽሕፈት ቤት አመራ።
በጎ ፍቃድ አሉን በየቦታው። በእንደዛ በጎ ፍቃድ ሆኖ ሰልጥኖ በማንኛውም አደጋዎች ላይ እየተገኘ ድጋፍ ያደርጋል። ከኔ ጋም አንድ 3 ጊዜ አብረን አደጋ ሰርተናል። ማለት volunteer ሆኖ መርካቶ ተቃጥሎ በሲቪል ልብሱ መጥቶ ሌሊት እስከ ምሽቱ 7 ሰዓት አብረን ሰርተን ቤቱ ያደረስንበት ወቅት አለ። በተጨማሪም ከዛ 2-3 አደጋዎች ላይ በቃ ሳይረን ሲሰማ ወጥቶ ከቤቱ ወደዛ ነው የሚያመራው። ከዛ መጥቶ የሚችለውን ነገር ድጋፍ ያደርጋል። ህዝቦ መንገድ እንዲከፈት ያደርጋል። ህብረተሰብ ያስተባብራል።
በበጎ ፈቃደኝነት የፍላጎቱን ያሟላው ዮናታን የወደፊት ዓላማውን የሚያሳካበት አንድ ጥሩ አጋጣሚ ተፈጠረለት።
ከዛ በኋላ 2012 ማስታወቂያም ሲወጣ ቅጥር ሲፈጸም እዚህ ግቢ መልማይ ነበርኩኝ። እኔ ጋር መጥቶ ነው ተመዝግቦ ወደዚህ አገልግሎት በጎ ፍቃዱን ትቶ ወደዚህ የገባው። ሆኖም ግን አብረውት የተመዘገቡ ሁለት ጓደኞች ነበሩት። ሁለቱም ሰልጥነው ተመርቀው ጥቂት ጊዜ ሰርተው ያው ስራውን ለቀዋል። እሱ ግን ውስጡ ስለነበረ ደሞዙም ምኑም ሁሉም ነገርም ያው የሚያስከፋው ልጅ አይደለም።
የመጀመሪያ ደረጃ ሰው መርዳት ዓላማ ይዞ ስለመጣ እሱ ቀጥሏል። አብረውት ግን የተቀጠሩትን የፈተንኳቸው ሁለቱም ስራውን ለቀው ሄደዋል።
ከፍላጎቴ ወይ ፍንክች ያለው ዮናታን የሐሳቡን ለማሳካት በኮሚሽኑ ማሰልጠኛ ተቋም ከሌሎች ወጣቶች ጋር ተቀላቀለ።
እኔ ይህን ስራ ካልገባሁ አይምሮ ይበላሻል ነው ያለኝ። ስልጠና ሲሄድ እናቴ መርቀሽ ላከኝ አለ፣ መርቄ ላኩ።
አገልጋይነትን ከደሙ ያዋሃደው ዮናታን ሰዎችን ከችግር ለማውጣት፣ ወገኑን ከእሳት ለመታደግ ሥራ ሰዓት መጠበቅ ለእርሱ ቅንጦት ነው።
የዛሬ ዓመት ይመስለኛል ሌላ አደጋ ደርሶበት ነበር። የእሳት አደጋ እጁ ተቃጥሎ ነበር እና ያኔ ማዘር ለኔ ብቻ ነበር የነገረችኝ። ከዛ ማታ መጣሁ አየሁት፣ እጁ ተቃጥሎ ነበረና ልንከባከበው ጠዋት ቁርስ ይዤለት ስመጣ እሱ ስራ ገብቷል። ማታ አደጋ ደርሶበት ጠዋት የለም። ምን ሆንኩኝ እኮ ቀላል ነው ምናምን ይልሃል።
በጣም ብዙ አደጋ ሰርቷል። በጣም ብዙ አደጋ ማለት ብዙ ጊዜ ተቆርጦ ይመጣል፣ ተሰፍቶ ይመጣል። እንደዚህ ሙሉ ተቆርጦ እጁን ብታየው ምናምን እንዳለ ተቆራርጧል፣ ተቃጥሏል። ሁሌ አደጋውን እንሰማለን፣ የሚሰራውን አደጋ እንሰማለን ሁሌ ማለት ነው። የመርካቶም አደጋ ካለ ሽፍቱ ነው ሄደው። እዚህ ቡና እየጠጣን የመርካቶ አደጋ ምናምን ሲጮህ ሰማና ጃኬቱን ለብሶ ምናምን ሄደ።
ገና ጥሩምባው ሲሰማ እኮ ይችን ቤት ሶስት እርምጃ ነው የሚያደርጋት። ጎረቤት ይመስክር፣ ጓደኛ ይመስክር፣ ውሸቴ ከሆነ አሉ። ያ ምንድነው? የስራው ፍቅሩ ነው፣ እንጀራ ብሎ አይደለም። ነገርኳችሁ እኮ እኔ ይህን ስራ ካልገባው አይምሮ ይበላሻል አለኝ። በቃ እንዲህ ካለኝ ምንድነው ማድረግ ያለብኝ? ይሳካልህ ልጄ።
ለቤተሰቡ መከታ ይሆናል የተባለው ዮናታን ከሐሳባቸው ገዝፎ መከታነቱ ለሀገር ሆኗል።
መርካቶ ላይ ነበረ እሳት ቆርጦት እንደነበረ ነግሮኛል። እሳት ቆርጦት ቀርቶ እንደነበር ማለት ነው። ጭስ ተከትሎ እንደወጣ ለዛውም ያለ ሽፍቱ ገብቶ ማለት ነው። በሽፍቱ እንኳን አይደለም።
ሰኔ 11 2017 ዓ.ም ዮናታንና የሥራ ባልደረቦቹ በተለመደው ጥድፊያ ወገንን ለመታደግ ገሰገሱ።
ጥሪ በደረሰን ሰዓት ነበር ከዚህ ከግቢ የወጣ ነው። ውሃው ጉድጓድ ውስጥ የገባ ሰው ነበር ተብለን ሄድነው ከዚህ እና እዛ በሄድንበት ጊዜም ያጋጠመን እሱ ራሱ ነው።
ቀኑ መቼ ነበረ?
በ11።
ሰኔ 11 ማለት ነው። ስንት ሰዓት ላይ ነበረ?
ጥሪ የደረሰን 8:25።
8:25። ስንት ሰዓት ደረሳችሁ እዚህ?
እኛ የ2 ደቂቃ ወይም ደግሞ 2 ደቂቃ ማክሲመም እዚህ የደረስነው ማለት ነው።
ልዩነቱ ስትደርሱ ምን አጋጠማችሁ?
ስንደርስ የነበረው ግርታ አለ።
እሺ።
የተወሰነ ሰዎች እዚህ ውስጥ ገብቷል የሚለው ነገር ነው።
እዚህ ውስጥ?
ከዛ በኋላ ይነሳ።
ላንሳው እንደ ነገር እዚህ ውስጥ ነው።
እዚህ ውስጥ ነው።
እዚህ አደጋው ቦታ በደረሰበት ጊዜ ተከታትለን እንደገባን ሰዎቹን የማውጣት ስራ ነበር የተሰራው።
አንደኛ ጄኔሬተር አለ፣ ጄኔሬተር አለ።
ውስጡ
ጄኔሬተሩ ውስጥ የነበሩ ሰዎች ብየዳ አይሰሩም ለሚለው ነገር ነበረ ጥሪ ደረሰን። የወደቁት ነበሩ። የወደቁትን አውጡ ሲባል የኛ ልጆች በነበሩት force በመጡ አመጣጣቸው ትኩረታቸው ያኛን ለማዳን ነው። ቀድሞ የገባው ለማውጣት ስሉ ገቡ። አሁን የታፈነውን ነገር ውስጥ የነበረ ነገር ምስጢሩ ማንም አልነገረም። ይሄ ነው ብየዳ ይደረግበታል፣ ምን ይደረግበታል የሚባለው ነገር።
ምን ነበረ የታፈነ ነገር?
ይሄ እንደ ኮንቲነር ነገር ነው። ይሄ ምንድን ነው የሚባለው? ይሄ safety tanker ማለት እንደዛ ነገር ነው።
እሺ፣
በእይታ አሁን ለአንተ የሚታየው ውስጡ ውሃ ሞልቶታል።
አዎ፣
እንጨት በአራቱም ማዕዘን እንጨቶች አሉ።
አለ፣
ጄኔሬተርም እንደሚታየው ይታያል።
አዎ።
ያን ጊዜ እዚህ ጋር ቆም እንኳን እዛ ውስጥ ሆነ አይደለም እዚህ ጋር ቆሜ እንደዚህ በወላፈን ከሰው ስትቀበለው ያፍናል። የማፈንና የማቃጠል ስሜት ነበር።
አፍንጫን
አፍንጫውም ማለት። አሁን እዚህ ውስጥ የነበሩት በወቅቱ የነበሩት ተጎጂዎች ወደ 10 ናቸው።
ከአደጋ ቦታ ደግፎና ተሸክሞ ወገኑን የሚታደገው ዮናታን ዛሬ ክንዶቹ ዛሉ። ደጋፊ ዮናታን ድጋፍ አስፈለገው።
ሰዎቹን ካወጣ በኋላ አንደኛ ጓደኛችን እዛው ቀራ። እኔ እንዳጋጣሚ ሆኖ ጓዴን ወይም ደግሞ ወንድሜን ዮናታንን እና ከሱ ጋር የነበሩትን ሰዎች አውጥቼ ነበር እኔ ራሴን ስቼ ወድቄ የነበረው።
ከ10ሩ በህይወት ያለፉት ሶስቱ ናቸው።
እዚህ ውስጥ ከነበሩት
እነዚህ ሰዎች ግን ባለሙያው በነበረ ባለሙያ ከተጎዳ ባለሙያ ጋራ እዚህ ውስጥ ህይወቱ ያለፈ የለም። ሲወጡ ጉዳቱ አፍኗቸዋል። ከዚህ ያወጣ ነው ወዴት የሚደረጉ ወደ አምቡላንስ እንሰጠዋለን። አምቡላንሱ ጤና ጣቢያ አለ። ወደዚህ ጤና ጣቢያ፣ ወደዛ ሆስፒታል፣ ወደ አቤት ሆስፒታል ነው ተወሰደ። መጨረሻኛ ላይ አወጥተን ከሰጠንበት በኋላ አረፉ መባሉን የሰማን እኛ እዛ ከዚህ ወጥተን ከጨረስን በኋላ ይሄ ከባለሙያ በላይ ነው ማለት
ዮናታንም እዚሁ ገብቶ ነው።
በዚሁ ሰበብ ነው። ዮናታን አንድ ቁጥር ከሱ ጋር የነበሩ ሁለት አባሎች ነበሩ አብረው የገቡት ብቻ ነው።
መስዋዕት ከፍሎ ስራው ፍቅር አልፏል። በቃ ከዚህ ወዲያ ምን ላድርግ? መመለስ አልችልም። እኔ የሚያጽናናኝ ጥሩ ስሙ፣ ጥሩ ስራው መስክሮለታል፣ አመሉ መስክሮለታል፣ ሀቀኝነቱን ታይቷል፣ ጨዋነቱ ታይቷል።
ልቡና የሚነካ ነገር በእውነት ብዙ መስዋዕትነት የተከፈለበት አለ የሚባል ሰው ነበር። አለ የሚባል ሰው አለ ተቋሙ አለኝ የሚለው ሰው ነበር።
የጀግንነት ስራ ነው። በጣም ትልቅ ጀብዱ ሰርቶ ያለፈ ወንድማችን ነው ዮናታን። የሰው ህይወት አትርፎ ነው እሱ ህይወቱን ያጣው። እሱ እንዳጋጣሚ አልፏል። በህልፈቱ ሁላችንም እንደ ኮሚሽን መስሪያ ቤት፣ እንደ ቅርንጫፍ፣ እንደ ስራ ባልደረባ እጅግ በጣም ነው ያዘን ነው፣ አዝነናል። ሀዘኑ ግን በሌላ በኩል ደግሞ አንድ ሰራተኞች ምን ያህል መስዋዕት እንደከፈሉ ደግሞ የምናይበት angle ነውና የሰራተኞች እስካሁን ያልታየ አንድ ትልቁ ነገር ሁሉም ቦታ ላይ መስዋዕት እየተከፈለ የሰው ህይወትና ንብረት እንደሚድን ግን ስናይ ደግሞ በሌላ በኩል ደግሞ ተስፋ ያለው በልጁ ሞት ወይም በወንድማችን በልጃችን ሞት ብናዝንም ደግሞ የሌሎች ህይወት ደግሞ አድኖ ነው ልጁ ያለፈውና ጀግናችን ነው። አጠነዋል። ትልቅ ራዕይ ያለው፣ አቅም ያለው፣ ለወደፊቱ ደግሞ ትልቅ ደረጃ መድረስ የሚችል ጠንካራ ልጅ ነበረ። ነገር ግን ደግሞ በዚህ ባልታሰበ ሁኔታ ህይወቱ ሊያልፍ ችሏል።
ያው የኛ ስራ ዞሮ ዞሮ ከራስ በፊት ለማህበረሰቡ ነው።